ለቤተ ክርስቲያን ሰላም ሃይማኖት ነው። ለቤተ ክርስቲያን ፍቅር ሃይማኖት ነው። ለቤተ ክርስቲያን አንድነት ሃይማኖት ነው። ሁል ጊዜ ስንጸልይ በአንዲት ቅድስት ቤተ ክርስቲያን እናምናለን እንላለን። በአንድነት እናምናለን። መለያየትን፣ መጣላትን ወይም እርስ በርስ መጋጨትን የዲያብሎስ አድርጋ ነው የምታስተምረው። እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይላል። ሰባተኛው ደግሞ ነፍሱ አጥብቃ ትጸየፈዋለች ይላል። ያ ሰባተኛው እግዚአብሔር አጥብቆ ነፍሱ የሚጸየፈው ነገር መለያየት ነው። በየጊዜው ግጭት ሊኖር ይችላል። ያልነበረበት ጊዜ አይኖርም። የውጭም የውስጥም ግጭቶች ይኖራሉ። ግን አሸንፈው ነው ኢትዮጵያውያን ሀገራቸውን ጠብቀው የኖሩት። ሌብነትን ማጥፋት ነው ሌብነትን የሚያጠፋው እንጂ ሌቦችን ባጠፋናቸው ቁጥር ቢሆን ኖሮ ይላል፣ ሌብነትን ብንቀንስ ኖሮ እስከ ዛሬ ባሰርናቸው በገደልናቸው ሌቦች ልክ ሌብነትን መቀነስ እንችል ነበር ይላል። እነዚያን መጥፎ እሳቤዎች በጣም እንደግፋቸዋለን፣ እናበረታታቸዋለን። ልክ አሁን በእናንተ ቋንቋ share like ምናምን እንደምትሉት share እናደርጋቸዋለን፣ like እናደርጋቸዋለን። Like እና share ባደረግናቸው ቁጥር እነዚያን ሀሳቦች እያራመድናቸው የሚያስፈሩ አይደሉም። ለጊዜው ቢያጎሳቁሉ፣ ለጊዜው ወንድሞቻችን ለእኛም ለሕይወታችን ስጋት ቢሆኑብን ግን አሸናፊ ሀሳቦች አይደሉም። የሚያጣሉ ሰዎች ሳይሆኑ ማህበረሰብ ውስጥ የሚከብሩት የሚያስታርቁ ሰዎች ናቸው። መርዝን ውሰደውና ውቅያኖስ ውስጥ ድፋው፣ ውቅያኖሱን አይበክለውም።
ሰላም ጤና ስጥልኝ። ተሾመ ሽፈራው ነኝ። ይሄ የአንድ አፍታ ኮርነር ነው። በመላ ዓለም ያላችሁ ውድ ተመልካቾቻችን በወቅታዊ ጉዳይ ላይ የተለያዩ እንግዶች ወደ ስቱዲዮቻችን በመጋበዝ ውይይት እናደርጋለን። ዛሬ በአንድ አፍታ ኮርነር ፕሮግራም መምህር ዳንኤል ሰይፈ ሚካኤልን ጋብዣለሁ። ራሳቸውን በደንብ ያስተዋውቁልናል። ይሄን ፕሮግራም subscribe፣ like፣ share በማድረግ ለብዙ ተደራሽ እንዲሆን የበኩላችሁን ተወጡ እያልን ዛሬ መምህር እጅግ በተጣበበ ሁኔታ በጣም አስቸጋሪ በሆነ ሁኔታ አንድ አፍታ ስቱዲዮ ስለተገኙ እጅግ አድርጌ አመሰግናለሁ። እንደው ከትልቅ ይቅርታ ጋር መምህር ዳንኤል ብዬ ነው እኔ ያቀረብኩት። ራስዎትን በደንብ ያስተዋውቅልን።
አመሰግናለሁ መጀመሪያ ስለጋበዙኝ። መምህር ዳንኤል ሰይፈ ሚካኤል እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ነው በውጭ ጉዳይ የምሰራው እና ደግሞ የቴዎሎጂ አስተማሪ ነኝ።
ሀገራችን ኢትዮጵያ እኔና እርስዎ እዚህ ስቱዲዮ ቁጭ ብለን በምንወያይበት ሁኔታ በብዙ በውስጥም በውጭም ትልቅ ችግር ውስጥ እንዳለች ግልጽ ነው። የየዕለት የ social ም ሆነ የመንግስት ሚዲያ የሚነግረን ዜና ይሄ ነው። እንግዲህ ትልልቅ የሚባሉ ጥንታዊ ሀገሮች እነ ሶሪያ እነ ሊቢያ እንደ እምነታቸውም ቢሆን ናቸው የፈራረሱበት ሁኔታ አገራቸው ከእጃቸው ካመለጠች በኋላ የሶሪያን አንዳንድ ስደተኞች እዚህ መንገድ ላይ እናያለን እኛ። ያ እንዳይመጣ አሁን የቀለብ ነው እርሶም እያብራሩልን ያወፈርነውን ሀሳብ እንደየቤተ እምነቱ አብዛኛው ህዝብ ያለው ቤተ እምነት ውስጥ ነው ብዬ ነው ማምነው። ፖለቲከኛው ጋር አይደለም ህዝቡ ያለው ቤተ እምነቱ ነው። እርስዎ ደግሞ ሰላም ላይ ብዙ ጊዜ እንደሚሰሩ አውቃለሁ። እንደው እንደ መምህርነትን ምን እናድርግ፣ ህዝቡ ሰላሙ ላይ ምን ቢሰራ ውጤታማ ይሆናል ብሎ ያስባሉ?
መቼም ያው ጥሩ መጽሐፍ ቅዱስ አንባቢ እንደሆንክ አውቃለሁኝና የቅዱስ ጴጥሮስ በጣም የምወደው አንድ ትምህርት አለው። ባላጋራችሁ ሰይጣን ዘወትር የሚወጣውን ፍለጋ እያጋሳ ሲዞራችሁ ይኖራል ብሎ አስተምሯል። አፍራሾች ስራቸው ነው ማለት ከአሁን በፊት በወረራም ሞክረዋል፣ በተለያየ መንገድ ሞክረዋል። ስለዚህ አይኖሩም ማለት አንችልም። አሁን ደግሞ የዚህን ዘመን ፋሽን ተከትለው ያ በድሮ ፋሽን ጦር አሰልፈው ቦምብ ልከው አውሮፕላን ልከው በጣም ብዙ ነገር ብዙ ስቃይ እዚች ሀገር ላይ ከሰው የእንስሳው እልቂት ሁሉ ሳይቀር ብዙ መከራ ጋዝ ወርዶባታል እዚች ሀገር ላይ።
በአውሮፕላን የመርዝ ጋዝ ሳይቀር ብዙ መከራ አልፏል። እነዚያም ይሁኑ ሌሎችም ይሁኑ ግን ሁል ጊዜ አፍራሽ አጥፊ ኃይል መኖሩ አይቀርም። የውጩም ማለት ነው። የውስጥም በውስጥም ደግሞ ያው መሳሪያ መሆን የሚችል ሰውና ለእነዚህ ሁኔታዎች በግልም ይሁን በቡድን አራማጅ አይጠፋም። ስለዚህ መጀመሪያ መኖራቸውን እውቅና መስጠት አለብን። አጥፊ ልክ ቅድም እንዳልነው አጥፊ ሀሳብ ልክ ክርስትና ላይ ቀደም ብዬ እንደነገርኩ ማለት ነው። አሁን ሰዎቹን አይደለም መጀመሪያ የተቃወመችው ክርስትና ሀሳቡን ነው፣ ግሪካውያንን ሀሳብ ነው። ልክ ጌታችን የሐዋርያትን እግር ሲያጥብ ትልቅ መልእክት ነበር። በዚያን ጊዜ መሪ ነን፣ አስተማሪ ነን፣ ኃላፊ ነን ለሚሉ ሰዎች ይሄ የኃላፊ ስራ ለካ እግር ማጠብ ነው። የመሪ አገልጋይ የበላይ ሰው ለካ ስራው የበታቾቹ ማገልገል ነው። ስለዚህ ያ መልእክት ነበረው። አስተሳሰቡ ነው በተግባር ያፈረሰው። ትልቅ ማፍረስ ነው አይደል? እንግዲህ አስበዋል። እኩል ከአንተ ጋር 9 ወር ተረግዞ ራቁቱን የተወለደ ሰውዬ ቄሳር ስለሆነ ብቻ አምልከኝ በሚባልበት ዓለም ውስጥ አይ እውነት ይሄ ነው፣ ጽድቅ ይሄ ነው፣ ትክክለኛነት ይሄ ነው፣ መሪነት ይሄ ነው ብሎ በተግባር አምላክ ሆኖ ያውም ማለት ነው ያንን ነገር አስተማረ። ስለዚህ መጀመሪያ ጌታችን ያደረገው እነዚያ ጥሩ ያልሆኑ የማህበረሰብ order ኦች ወይም ስርዓቶች መኖራቸውን እውቅና ስለሰጣቸው ነው። እንዴት ተደርገው እንደሚፈርሱ በጣም ያው ለሱ ማጥናትና መመራመር ባይኖርበትም መንገዳቸውን የፈጠረው ማለት ነው። ስለዚህ መጀመሪያ ችግሮቹን ማወቅ አለ። ይህን የትኞቹ ችግሮች ናቸው የእኛን ጠንካራ ማህበረሰብ፣ በጣም ጠንካራ ማህበረሰብ፣ ያልተቋረጠ የመንግስት ታሪክ፣ ያልተቋረጠ የስነ ጥበብ ታሪክ፣ ያልተቋረጠ ገናና የሉዓላዊነት የነጻነት ታሪክ፣ ያልተቋረጠ የማህበረሰብ ትስስር ታሪክ እንግዲህ አስበዋል። አሁን ኢትዮጵያ ይህን ያህል ዘመን የኖረች ሀገር አንዱ አንዱን ሳያጠፋ በጋራ ብዙ አይነት diversity ዎች የምንላቸው ብዝህነቶች አንድ ላይ የሚኖሩባት ሀገር ናት። ይሄ በጣም የሚገርም፣ ይሄን ግሪክ አታገኘው። ግሪካውያን በጣም በአንድ ወቅት በጣም ትልቅ ነበሩ። ከዚያ ጠበው አሁን ትንሽ ሀገር ሆነው እንግዲህ ከአቴና እስከ ባቢሎን እስከ ፐርዥያ ድረስ የገዙ ሀገሮች ያን ሁሉ diversity አጥፍተው አሁን ስለ ጥንታዊ ግሪክ ስለ ጥንታዊ ነገር የሚያስቡ ትንሽዬ ሀገር ነው ያሉት። ምናልባት በአውሮፓ በኢኮኖሚም ዝቅተኛ ከሚባሉት ሀገሮች አንዷ ነው። ሮምንም ብናይ እንደዚያው ነው። ያው መቼም legacy ወደ ምዕራቡ ዓለም ቢተላለፍም ያ ገናና የምንለው የሮማን እንትን የለም። እንግዲህ አንዱ ያጠፉት diversity ያቸውን ነው ያጠፉት፣ ብዝሃነታቸውን ነው ያጠፉት። ተከፋፍለው ተበታትነው ነው ለዚህ ነገር የደረሱ። ኢትዮጵያውያን ግን ይህን ነገር ጠብቀው መቆየት አሁንም ቢሆን ያንን የነጻነትና የሉዓላዊነት የህዝብ ሉዓላዊነት የ geographical ሉዓላዊነት ብቻ ሳይሆን የ political ሉዓላዊነታቸው በሌላው ሀሳብ አለመነዳት መቻላቸውም በጣም ትልቁ ሉዓላዊነታቸው ነውና ይሄንን እየሸረሸረ ያለው አስተሳሰብ ምንድን ነው የሚለውን ማሰብ ያስፈልጋል። እውቅና አጥንቶ እርግጠኛ መሆን አለብን። ከዚያ በኋላ እነዚያን አስተሳሰቦች በሉዓላዊ አስተሳሰቦች መተካት አለብን። ይሄንን ትውልድ የዚህን ትውልድ ፈተና ለማለፍ ይህ ትውልድ የገጠመውን ሀገሩን ወደሚቀጥለው ትውልድ የማሸጋገር ኃላፊነት ለማለፍ እነዚያን ነገሮች ማጥናት አለ በደንብ። የሉም ብለን ከተነሳን ችግር ነው። ስላሉ ነው የሁሉ ችግር እየተፈጠረ ያለው። አሉም ደግሞ ያጠፉናል ደግሞ ደንግጠንም ደግሞ ፈርተን መቀመጥ ደግሞ የለብንም። ምክንያቱም ትናንሽ አስተሳሰቦች ስለሆኑ ደግሞ ይጠፋሉ። ከፍ ያለ አስተሳሰብ ከገጠማቸው ይጠፋሉ። ማለት የሚያስፈሩ አይደሉም። ለጊዜው ቢያጎሳቁሉ፣ ለጊዜው ወንድሞቻችን ለእኛም ለሕይወታችን ስጋት ቢሆኑብን ግን አሸናፊ ሀሳቦች አይደሉም። በጣም ዝቅተኛ ርካሽ ሀሳቦች ናቸው።
እሱ ላይ ነው።
ይህንን ነገር እንደው የማጥፊያው እንደው ምክር ሀሳብ ካለ፣ አገራዊ አንድነት የሚባል አለ። ሁሉም በየቤተ እምነቱ የሰላም ሰባኪ ነው እና ይህንን እንዴት አጎልብተን ወደ ህዝቡ አውርደን እነዚህ ትናንሽ የሆኑ ሀሳቦችን በትልልቅ ሀሳቦች እንዴት እንደው መምህር ይቅርታ ስላቋረጥኩ።
ልክ ነው። አይ ትክክል ነው እኮ፣ ያው ሀሳቡ እሱ ነው። እነዚህን እውቅና መስጠቱ ነው። እና አዎ ችግሩን እውቅና ሰጥቶ ከዚያ ትልቁን ሀሳብ ካራመድን ትንሹ ሀሳብ ይጠፋል። ምንም ጥርጥር የለውም። ግን እነዚያ ትላልቅ ሀሳቦች ምንድን ናቸው? እነዚያ ትላልቅ ሀሳቦች እንዴት ነው የምናራምዳቸው? የእነዚያ ትላልቅ ሀሳቦች ሐዋርያትስ እነማን ናቸው? ይሄ ነው ትልቁ። እና መጀመሪያ ማበረታታት አለብን። የትላልቆቹ ሀሳቦችን ሐዋርያቶች ማበረታታት አለብን። ተቋማቱ ለዚህ ሀሳብ ራሳቸውን አራማጆች አድርገው በደንብ ተዘጋጅተው ስራቸውን መስራት አለባቸው። ቅድም እንዳልኩ ቤተክርስቲያን የአንድነት አራማጅ ናት። የአንድነት አራማጅ መሆኗ ግን ፖለቲከኛ የሚያሰኛት አይደለም። አንድነት ሃይማኖቷ፣ እምነቷ ስለሆነ ቤተክርስቲያን በዚህ ዓለም ላይ ያላት ትልቁ ተልእኮ ሰውን ከፈጣሪ ጋር አንድ ማድረግ ነው። ከዚያ ነው የሚጀምረው። ሰውን ከፈጣሪ ጋር ማስታረቅ። እያንዳንዱ ተልእኮዋ መጀመሪያ ስናጠምቅ ጥምቀት የምትለው ግንዛቤ በራሷ የሰው ልጅ ያለምንም ልዩነት አንድ የእግዚአብሔር ልጅ ማድረጊያ ናት። ጥምቀት እንግዲህ አስበ ሰውን ሁሉ የእግዚአብሔር ልጅ ማድረጊያ ናት። እኔ የቆላ ልጅ ነኝ፣ እኔ የደጋ ልጅ ነኝ፣ እኔ የበረዶ ዘመን ልጅ ነኝ፣ እኔ የበረሃ ልጅ ነኝ የሚለውን ሰው አንድ የክርስቶስ ልጅ ማድረጊያ፣ የመንፈስ ቅዱስ ልጅ ማድረጊያ ናት። እንግዲህ ተመልከት፣ የመጀመሪያዋ ወደ ቤተ ክርስቲያን ሰውን የምንጠራበት አገልግሎት የአንድነት አገልግሎት ነው።
ከዘር፣ ከቋንቋ፣ ከወገን ተዋጅቶ በክርስቶስ አካል ውስጥ ራሱን እንዳይ ማድረግ ነው።
በቃ አንድ ማድረግ፣ ሁሉም የክርስቶስ አካል ማድረግ፣ አንዱ ክርስቶስ አካል ደግሞ አንድ ነው። እንግዲህ ከዚያ በኋላ ሌሎቹንም ምስጢራት ለምሳሌ ምስጢረ ተክሊል፣ አሁን የጋብቻን ስታይ ትልቁ ሕግ በጣም አስደንጋጩ ነገር ከእንግዲህ ሁለት አይደሉም አንድ ናቸው።
ወንድና ሴት ናቸው፣ ግን አንድ ይሆናሉ።
በቃ ወንድና ሴት ናቸው።
ግን አንድ
ተመልከት፣ ወንድና ሴት ናቸው። በጾታ በእድሜም ሊለያዩ ይችላሉ፣ በቋንቋም እንትን ላይሉ፣ ግን ሲጋቡ አንድ ናቸው።
በብሔርም ቢለያዩ አንድ ናቸው።
ምንም ተመልከት፣ አሁን ምን ማለት አንድነት የሚለውን ቤተክርስቲያን ውስጥ ምን አይነት እንትን እንዳለው ማለት ያ ማለት ሁለትነታቸውን ደግሞ ክዷል ማለትን አይደለም፣ ግን የፈጣሪ ቃል ነው።
መጣባባ
እንግዲህ አስበው ከእንግዲህ በኋላ ሁለት አይደሉም አንድ ናቸው። ይህ እንግዲህ ተመልከት፣ በክርስትና ትምህርት ትልቁ የመጀመሪያው ብስራት ለእመቤታችን የተሰጠው ብስራት አምላክ ሰው ሆነ ነው። የሰውና የአምላክ አንድነት ነው። ለእረኞች የተሰጠው ብስራት መላእክትና እረኞች አንድ ላይ ዘመሩ ነው። በሬ ጌታ የተወለደበት በረት ውስጥ እንስሶች ሳይቀሩ በአንድነት የተገኙበት ነው። ስለዚህ እንትኗ ጠንካራ ነው። አንድነት ላይ ያላት አመለካከት የሰው ልጆችን በታትኖ ለያይቶ በጣም ብዙ ገዢዎች ብዙ ነገሮች እንዲኖሩ ሳይሆን የሰው ልጅ ከዚያም አልፎ የሰው ልጅ አንድነት ደግሞ እንግዲህ በቴዎሎጂ ትምህርት የ cosmic unity መሰረት ነው። የዚህ የህዋው እግዚአብሔር የፈጠረው ፍጥረት ሁሉ አንድነት መሰረት ነው። የሰው ልጅ አንድ ሲሆን ነው የፍጥረት አንድነት የሚረጋገጠው። ከስነ ፍጥረቱም ጋር ያለው ትስስር የበለጠ የሚጎለብተው እና ይሄ ትልቅ የሆነ አንኳር የሆነ ትልቅ እሳቤ ሃይማኖት ውስጥ አለ። በጣም ትልቅ እሳቤ ማለት ነው። ያንን በሃይማኖትም በማህበራዊ ህይወትም መመንዘር አለብን። ስለዚህ
በትምህርት ካሪኩለም ውስጥ።
በሁሉም ያን ስናደርግ ከፋፋዩ ሰይጣን የመከፋፈል ትንሽዬ ንዑስ ትምህርቱ ይከስማል። እንደ ምሳሌ ነው ያነሳ ነው። ሌላን ውሰደው፣ ጥላቻን በፍቅር ነው የምታሸንፈው። ጠብን በእርቅ ነው የምታሸንፈው። እነዚህ ትላልቅ ነገሮች ናቸው እምነት ውስጥ። ስለዚህ እነዚያን ወደ ማህበረሰብ ሂደት ውስጥ ስታስገባቸው ነው ከበሬታ የሚያጣሉ ሰዎች ሳይሆኑ ማህበረሰብ ውስጥ የሚከብሩት የሚያስታርቁ ሰዎች ናቸው። ተመልከት፣ የሚያስታርቁት ሰዎች ብፁዓን አስበዋል። ይህን ቃል በጣም ትልቅ ቃል ነው። ብፁዓን ገባርያነ ሰላም፣ ሰላምን የሚያደርጉ የሚያስታርቁ ብፁዓን ናቸው። እንግዲህ ብፁዕ የሚለው ቃል በጣም ትልቅ ቃል ለሐዋርያት የተሰጠ ቃል ነው። የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ። እንግዲህ እውነትን በመመስከሩ ብፁዕ ተብሏል ቅዱስ ጴጥሮስ። ብፁዕ ሶስት ትርጉም ነው ያለው መሰረታዊ፣ ሌሎች የቋንቋ ትርጉሞች ቢኖሩትም conceptual የሆነው ጽንሰ ሀሳባዊ ትርጉሙ ሶስት ነው። አንደኛው ደስተኛ ነው። ብፁዕ ማለት ደስተኛ ማለት ነው። ሁለተኛው ብፁዕ ማለት ንዑድ ክቡር ማለት የከበረ ሰው ማለት ነው። ሶስተኛው ብፁዕ ማለት ነቀፌታ የሌለበት ሰው፣ የማይነቀፍ ሰው ማለት ነው። ሰው በማጣላቱ አይመሰገንም፣ ሐውልት አይሰራለትም። የሚያስታርቅ ሰው ግን ሐውልት ይሰራለታል። የእግዚአብሔር ልጅ ይባላል። ተመልከት፣ የሚያስታርቁ ብፁዓን ናቸው። አንዷ አረፍተ ነገር ውስጥ ያልተቋጨችው አረፍተ ነገር ውስጥ እነሱ የእግዚአብሔር ልጅ ይባላሉና ይላል። እነሱ የእግዚአብሔር ልጆች ይባላሉ።
ባጭሩ የሰማይና የምድር ፈጣሪ የእግዚአብሔር ልጅ ለመሆን አሁን ለኢትዮጵያ ቀላሉ ዘዴ መታረቅ ነው።
እንደራሴ አስታራቂ መሆን፣ በሀሳብ አስታራቂ መሆን።
አስታራቂ ሰው
አስታራቂነት ብዙ ነው። ሰውን በአካል ብቻ አይደለም። አስታራቂ ሀሳብ ማቅረብ፣ አስታራቂ አመለካከት መኖር። ዝም ብሎ የራሱን እኔ እንዲህ ነኝ ብሎ ጥግ ይዞ ፎካ ምንም ከራሱም የተጣላ ነው የሚባለው። እሱ አለው፣ ብዙ ስም አለው በማህበረሰባችን። ያ አይሆንም እና እነዚህን ነገሮች ወደ ማህበረሰብ አንዷን ነው ያነሳ ነው እኮ አሁን ያነሳ ነው አንድነትን፣ አሁን ያነሳ ነው አስታራቂነትን። ወደ ሰላም ስንሄድ፣ ወደ ፍቅር ስንሄድ ትላልቅ ሀሳቦች አሉ። ወደ አልሚነት፣ አጥፊነት ሳይሆን አልሚነት፣ አዋራጅነት ሳይሆን አክባሪነት ስንመጣ፣ የሚጠላ ማንነት ሳይሆን የሚከበር ማንነት መፍጠር። ብዙ እሴቶች ሃይማኖት ውስጥ አሉ። እነዚያ በጣም ትላልቅ እሴቶች አሸናፊ እሴቶች ናቸው። አሸናፊ ሀሳቦች ናቸው። በቃ አሸናፊ ነው። በባህሪያቸው ተሸናፊ አይደሉም። እነዚያን አሸናፊ ሀሳቦች የምንጠቀም ከሆነ አሸናፊዎች ነን። ምክንያቱም የያዝከው መሳሪያ አሸናፊ መሳሪያ ነው። ስለዚህ በተሸናፊ መሳሪያ አይበገርም። ልክ አሁን እንዴት እንበለው፣ መርዝን ውሰደውና ውቅያኖስ ውስጥ ድፋው፣ ውቅያኖሱን አይበክለውም። ሰፊ ስለሆነ ውቅያኖስ ማለት ነው። ውቅያኖስ ይዋጣል።
መርዝ ነው ግን ይዋጣል።
ገብቶሃል? መርዝ ሀሳቦች ትንሽ ናቸው በባህሪያቸው፣ ግን በትልቅ ሀሳብ ውስጥ ሲገቡ ይዋጣሉ፣ ይጠፋሉ። ልክ እንደዚያ ነው። ለምንድን ነው ፈጣሪ የእኛን ኃጢአት የማጥፋት አቅም ያለው? የእኛ ስህተት በሱ ቅድስና ሲመዘን ትንሽ ስለሆነ ይጠፋል። ስለዚህ ትናንሽ ሀሳቦች፣ ትናንሽ ባህሪዎች አሉ። በሀሳባቸው ወይም በአመለካከታቸው minor የሆኑ
ስለዚህ መምህር እያሉ ነው ያሉት ሀገርንም ሆነ የተለያየ ሁኔታዎችን የሚበጠበጡ ሀሳቦች ጉልበተኛ አይደሉም፣ ትናንሾች ናቸው።
አይደለም፣ ትናንሽ ናቸው። ጥፋት አያጠፉም ማለት ግን አይደለም። እዚያም የሰው ሕይወት አያጠፉም ማለት አይደለም። ወይም የተወሰኑ ሰዎችን አይጠቅሙም ማለት አይደለም።
አሸናፊ ሀሳቦች አይደሉም።
ግን ዘላቂ አይደሉም። ዘላቂም አይደሉም፣ አሸናፊም አይደሉም። አሸንፈው ቢገኙ ያሸነፉትን ሰዎች ትንሽ ነው የሚያደርጉት፣ ትልቅ አያደርጉም።
አሸናፊ ናቸው ለማለትም አይበቃም።
ሆነው ቢገኙም አዎ ይገኛል። ለምሳሌ አሁን ለጊዜው ሊያሸንፉ ይችላሉ። ለጊዜው እኮ ዲያብሎስ ምድርን ገዝቷል አይደል? ሰውን ነፍሱን በሲኦል ስጋውን በመቃብር አስሮ አቆይቷል። ግን አላሸነፈም። የሚያሸንፈው ሲመጣ መቃብሩ ተሰበረ፣ ሞት ድል አጣ፣ ሲኦል ተከፈተ።
ስለዚህ የኢትዮጵያ ትንሣኤ በአሸናፊነት ይጠናቀቃል።
በአሸናፊነት ይጠናቀቃል።
ይሄ
አሸናፊ ሀሳብን ካራመድን፣ እኛ የአሸናፊ ሀሳብ ሐዋርያት ከሆነ ትልቁ ነገር እያንዳንዱ አሁን ይሄ የተቋም ጉዳይ አይደለም።
እያንዳንዱ ባያገባኛል ለሰላም ዋጋ መከፈል ያለበትን
ከኔ ካንተ ጀምሮ ነው። ልክ እዚች ቦታ ላይ ቁጭ ብለን ስንወያይ ጀምሮ ነው። ትንሽ ሀሳብ አያሸንፈንም ካል
Share ስናደርግ፣ like ስናደርግ፣ ከትንሹ ጀምሮ እስከ
የቅድም ያልከው ነገር ማለት ነው። ትንሹን ነገር ካባዛኸው፣ ትንሽ ነገር ልክ መልካም ነገር ሲባዛ እየበዛ እንደሚሄደው ትንሹም ነገር ሲባዛ እየበዛ ይሄዳል። ስለዚህ እያንዳንዳችን እጅ ላይ ነው ያለው። የተቋማቱ ግዴታ ነው፣ የተቋቋሙበት መሰረት ስለሆነ። ቤተክርስቲያን የተቋቋመችው ሰላምን፣ ፍቅርን፣ አንድነትን፣ ጽድቅን፣ እውነትን ለሰው ልጅ ለመስጠት ነው። ታዛለች። እስከ ዓለም ፍጻሜ ድረስ ሂዱ፣ እስከ ዳር ምድር ዳርቻ ድረስ፣ እኔ እስከ ዓለም ፍጻሜ ድረስ አብሬያችኋለሁ። ያለ ጊዜ፣ without space and time፣ ያለ ጊዜና ያለ ቦታ ገደብ፣ ያለ ምንም አይነት ድንበር ወሰን ታዛለች በፈጣሪ በመሰረታት፣ በደሙ በመሰረታት። ስለዚህ ያን ማድረግ ግዴታዋ ነው። ሁለት አደራ ነው። ማህበራዊ አደራ አለባት፣ መለኮታዊ፣ ሃይማኖታዊ፣ መንፈሳዊ አደራ አለባት እንደ ተቋም። ያ ማለት ደግሞ አገልጋዮቿ፣ ተከታዮቿ ደግሞ የዚያ ኃላፊነት አራማጆች ናቸው። የዚያ ኃላፊነት ተከታዮች ናቸው። ያ የምንከተለው ትምህርት ምንድን ነው? ክርስቲያን የሚያስብልህ የዚያች የቤተ ክርስቲያን መሰረታዊ ትምህርት ተከታይ ስለሆንክ ነው። ክርስቶሳዊ የሚያስብልህ፣ የክርስቶስ ተከታይ የሚያስብልህ ማለት ነው። ስለዚህ ለጥላቻ ጥላቻን ቀብሮ ለፍቅር ሞተ እንጂ ክርስቶስ ለጥላቻ አልሞተም። ስለዚህ ያንን ስናራምድ ነው በማንኛውም ነገራችን ማለት ነው። በማንኛውም ነገራችን ያን ስናራምድ አሸናፊ እንሆናለን። ስለዚህ የቀደሙት የኢትዮጵያውያን አያት ቅድመ አያቶች አባቶች አሸናፊዎች ስለሆኑ አሸንፈው ሁሉንም በጣም ውስብስብ ሆኖ የመጣውንም ጠላት አሸንፈውታል። የያዙት እጃቸው ላይ የያዙት መስቀል፣ አእምሯቸው ውስጥ የያዙት ትምህርት፣ የለበሱት ልብስ፣ የሚናገሩት ንግግር ሁሉ አሸናፊ ስለሆነ ማለት ነው። እና ቀላል።
መልካም መምህር፣ በእውነት እጅግ ሰላም የሚሰጥ እረፍት ያለው ንግግር ወይም ሀሳብ ስላቀረቡልን እጅግ አድርገን እናመሰግናለን። እንደዚህ አይነት ገዢ ሀሳቦች በአንድ አፍታ ሚዲያም እንግዲህ እንደ በኃላፊነት ለሀገር ሰላም፣ ለቤተ እምነት ሰላም፣ ለሕዝቦቻችን አንድነት የሚጠቅሙ እየመጡ እንዲያካፍሉን እየጋበዝን እንደው ሰላም ተሰምቶኛል። እኔ እንደው ለሀገራችን ለኢትዮጵያ አሁን ባለችበት ወቅት እንግዲህ በተለይ በሰሜኑ ሀገር ላይ ትልቅ ችግር አለ። እሱን ስናነሳ ወደ ትግራይ ስናስብ አክሱም ጽዮን ማርያም ያለችው ትግራይ ናት። የኢትዮጵያ ትልልቅ የሚባሉ ታሪኮች አሉ። እነዚህ የምናወራቸው አንድ ያደርጉን። ለምሳሌ ከአክሱም የተነሳው የአክሱም ጽዮን ማርያም ታቦት ወደ ዝዋይ ሄዶ ተቀምጦ ደግሞ ተመልሶ የመጣበት ብዙ ታሪኮች አሉ። ይህንን የመሳሰሉ ወርቃማ ታሪክ እያለን በእነዚህ በትናንሽ ነገሮች መዋጣችንን በምን አይነት ዘዴ እንድናልፍ በእርግጥ ነገር ሆኗል። እንዲሁ የመጨረሻ ቃል እንደው ይህንን እድል ካገኘን እንደው እንደ ምክር እንደ መምህርነቶት የሚሉን ነገር ቢኖር።
መቼም ታሪክ የማይስበው ነገር የለም። ያው ታውቀዋለህ። ታሪክ ላይ ደግሞ ሃይማኖት ተጨምሮበት በጣም አይበቃህም ጊዜው። እና እኛ ከጥንት ጀምሮ ኢትዮጵያውያን ስለ ራሳቸው ሲናገሩ ከትምክቶቻቸው አንዱ ገነትን የሚያጠጣው አባይ ከኢትዮጵያውያን መንጭቶ ወደ ገነት መፍሰሱ፣ እንግዲህ እሱ ያው ሌላ ብዙ ውይይት ቢኖርም ግን ከዚያ ወንዝ ደግሞ የዓለም ስልጣኔ ሁሉ መነሻ መሆኑ የኢትዮጵያ በጣም ረጅሙ ታሪክ መነሻ ነው። እንግዲህ ከዚያን ጊዜ ጀምሮ ነው ኢትዮጵያ የሚለውን ስም ከአባይ ምንጭ ጋር ተሳስሮ ነው የተነገረን እና ይሄ አብሮ ነው የተጠቀሰው። በጣም ነው የሚገርመው። ኢትዮጵያ የአባይ ምንጭ፣ ስለዚህ መፋለስ አይችልም። ኢትዮጵያ የሚባል ሌላ አውሮፓ ወይም ላቲን አሜሪካ ሊሆን አይችልም። ከጊዮን ጋር እኩል ከአባይ ጋር እኩል የተጠቀሰ ስም ነው። ይሄ ወንዝ ደግሞ የሁሉም ስልጣኖች የግብፅም፣ የመሮዌም፣ የኑቢያም፣ የአክሱምም፣ የሌሎቹም በጣም ብዙ ዳአማት፣ በጣም ብዙ ስልጣኔ እንዲህ ሽርፍርፍ አድርገን እንደው ዝም ብሎ ጥብብ አድርገን የምናወራው ነገር አይደለም። የዚህ ሁሉ ምንጭ መሆኑ ደግሞ ባለቤትም ወራሽም ህዝቦች እንዲሆኑ አድርጓቸዋል ኢትዮጵያውያን። በዚህ የዘመን ክትትል ውስጥ እንዴት ነው በጣም ወጥ የሆነ ታሪክ፣ ባህል፣ ስነ ጥበብ፣ ሃይማኖት እንደዚህ ይዘን ልንመጣ ይቻላል የሚለውን ካላሰብን በጣም እንወድቃለን። በቃ ይሄ ማንነታችን። ሮማውያን ለምሳሌ ክርስቲያን ከመሆናቸው በፊት የነበረው ታሪካቸው ሌላ ነው፣ ሙሉ ለሙሉ ሌላ። የሰውን ከአንበሳ ጋር የሚያጣሉ፣ ያልፈለጉትን ሰው ለእሳት የሚጨምሩ፣ የተራበ አንበሳ ላይ ንጹህ ክርስቲያኖችን ማዕድ አድርገው የሚያቀርቡ፣ ጊንጡ ውስጥ ወይም በጣም ብዙ መከራ የሚያደርሱ፣ ሐውልቶቻቸው የጻፏቸው ታሪኮች ሁሉ የሚናገሩት የእነሱ ቅድመ ክርስትና የነበራቸው ልክ ክርስቲያን ከሆኑ በኋላ ደግሞ ሌላ ነው። ያ ትውልድ ግን አልተለወጠም። የአንድ ትውልድ ወራሽ ነው። ስለዚህ አብረው ይዘክሯቸዋል፣ አብረው ያስቧቸዋል እነዚያን ታሪኮቻቸው። በሰሜንም በምስራቅም በምዕራብም በደቡብም ያሉ የሮም አሁን ያለችው የጣሊያንም ከዚህ ከጣሊያን ውጭ ያሉት የሮም ግዛቶችም እኩል ያን ጉዳይ ያነሱታል። ግን ልዩነት፣ ክፍፍል በመጣ ጊዜ እነሱ በዘመናቸው የማያውቋቸው ሰዎች ስልጣኔያቸውን አጠፉት። የኮርተው ተመክተው ይኖሩባቸው የነበሯቸውን ብዙ ነገሮች አጠፏቸው። ስለዚህ ትልቁ ምክር መለያየቱ አይጠቅምም፣ ያጠፋል። ሁሉንም ነው የሚያጠፋው። በቃ ይሄ እውነት ነው። ተናገርነውም አልተናገርነውም መለያየት አይጠቅምም። ደካማ ነው የሚያደርገው። ማንም ጠንካራ አያደርግም። ተከባብረን በጋራ ልንኖርባቸው የምንችላቸው ነገሮች ያጠባቸዋል። እያጠበበን ነው የሚመጣው። ጥሩ ውርስም አይኖረውም። የሚያመጣው ጥሩ ውርስም የለውም። ስለዚህ ለማንደራደርባቸው ነገሮች ማስቀመጥ አለብን። በሀገር ጉዳይ መደራደር አንችልም። በቃ ሀገር ጥያቄ ውስጥ የሚገባ ጉዳይ አይደለም። ይሄ ትልቁ ጉዳይ ነው። ስለዚህ እነዚህ የሰው ልጅ ኢትዮጵያዊነት ዜግነታችን ጥያቄ ውስጥ የሚገባ አይደለም። ስለዚህ ይህን መሰረት አድርገን ነው አሁን ያልከኝን ነገሮች ልንፈታ ልንመልስ የምንችለው። የኢትዮጵያውያን ጥንታዊ ሀብቶች፣ የጋራ እሴቶቻችን፣ የጋራ ሀብቶቻችን እንዴት ነው የጋራ አድርገን ለትውልድ የምናስተላልፋቸው? ባነሳ ደስ ይለኛል። ሰዓት ካለህ አንድ የታወቀ ምሳሌ አለ በእኛ አንድምታ በቤተክርስቲያን የቅዱሳት መጽሐፍት ትርጓሜ ውስጥ አንድ አባት እርሻ ነበረው ይባላል እና ለሁለት ልጆቹ አወረሳቸው እና ሲያወርሳቸው አንድ ነገር ነገራቸው። ምንድን ነው ያላቸው? መሬቱን እንዳትካፈሉ፣ ምርቱን ግን አብራችሁ አርሳችሁ ተካፈሉ አለ። ይሄ በጣም ትልቅ ምስጢር ያለው ነው በውስጡ። በጋራ አረሱ፣ ምርቱን ተካፈሉ፣ መሬቱን ግን እንዳትካፈሉ። መሬቱን የተካፈላችሁ ጊዜ የኔም ስም ይጠፋል፣ እኔም እረሳለሁ፣ እናንተም ትደኸያላችሁ። ከዚያ በኋላ ለልጆቻችሁም ደግሞ ትካፈሉት፣ ልጆቻችሁም ይካፈሉታል። ከዚያ በኋላ እነሱም ደግሞ እየተካፈሉት ይመጡና ይጠፋል። ግን በጋራ ካረሳችሁት ለልጆቻችሁ ያው ሀብቱ ይቀጥላል አላቸው። አንዱ ያገባ ነው፣ አንዱ ያላገባ ነው። እነዚህ ወንድማማቾች አባታቸው እንዳላቸው መሬቱን በየዓመቱ ያርሳሉ፣ ምርቱን እኩል ይካፈላሉ። ግን ያንኛው ልጆች አሉት፣ የልጆቻቸው ሞግዚቶች አሉት፣ የሞግዚቶቹ ጠባቂዎች አሉት። በጣም ብዙ ሰው ነው የሚያስተዳድረው ያገባው። ያላገባው ብቻውን አንድ እሱን ከሚደግፍ ሰው ጋር ነው የሚኖረው። እና ሁል ጊዜ ምን ያስባል? ልክ እኩል እንደተካፈለ ወንድም ያን ሁሉ ሰው የሚቀልብ ሰው ነው፣ እንዴት ከሱ ጋር እኩል እካፈላለሁ ይልና ከተካፈለው ግማሽ ምርት ግማሽ ቀንሶ ሌሊት ሳያየው ወንድሙ ጎተራ ውስጥ ያስገባል። ያንኛው ደግሞ ማታ ቁጭ ብሎ እንዴ እኔ ይሄ ሁሉ አገልጋይ አለኝ፣ ይሄ ሁሉ ደጋፊ አለኝ፣ ከወንድሜ ጋር የተካፈልኩትን ተካፍለን እንኖራለን። ይሄ ሰውዬ ግን ምንም ነገር የለውም። ለሰራተኛ ከፍሎ ነው፣ ለአራሽ ከፍሎ ነው፣ ለጠባቂ ከፍሎ ነው። የሱ የሚለው ሰው ዙሪያውን የለውም። እንዴት ከእሱ ጋር እኩል እካፈላለሁ? ይልና እሱም ከተካፈለው ግማሽ ይወስድና ሌሊት ሳያየው እዚያኛው ጎተራ ውስጥ ያስገባል። ሁለቱም ጧት ሲነቁ አልጎደለም ጎተራቸው። ምክንያቱም ይሄኛውን ግማሹን ወደዚህ አድርጓል፣ ይሄኛውን ግማሹን ወደዚህ አድርጓል፣ ሙሉ ነው። እንዲህ እያሉ ረጅም ዘመን ኖረው አንድ ቀን ያም ግማሹን ሊያስገባ ሌሊት ሲሄድ፣ ይሄም ግማሹን ሊያስገባ ሌሊት ሲሄድ መንገድ ላይ ተገናኙ እና ምንድነው ያው ምስጢሩን ተነጋገሩ፣ ጉዳዩን ያወራነውን ነገር አነሱና በጣም እንደው በሆነው ነገር ተደንቀው ይህን ሁሉ ዓመት እግዚአብሔር ባርኳቸው ሳያለያያቸው ሳያጣላቸው በበረከት አንድም ሳይጎልባቸው ግማሽ እየሰጡ ግማሽ እየተሞላ ያኖራቸውን አምላክ አመስግነው እዚህ ቦታ ላይ የእግዚአብሔር ቤተ መቅደስ ይሰራ፣ እኛም ግማሽ ግማሽ እያወጣን እንኖር ብለው የሰለሞን ቤተ መቅደስ የተሰራበት ቦታ ይሄ ቦታ ነው ይባላል። ኢየሩሳሌም ያለው የሆነ የአልአቅሳ መስጊድ የተሰራበት ቦታ ማለት ነው። እና ቅን ማሰብ፣ ለእኔ ከማለት ለሌላው ማሰብ፣ በጋራ የተረከብናትን ሀገር በጋራ ለትውልድ ማስተላለፍ በእውነት በጣም ትልቅ ትልቅ ነገር ነው። እና ከዚህ በመነሳት ነው ኢትዮጵያውያን እንዳልኩት እነዚህ ሁሉ ጥበቦች እነዚህ ሁሉ ትምህርቶች ናቸው ይዘዋቸው መጥተው ሀገር ሉዓላዊት የሆነች አሸናፊ የሆነች በጣም ሰዎች ታሪኳን ድህነቷን ሳይሆን ታሪኳን ሲናገሩ በጣም በአድናቆት እንደ ድህነታችን አይደለም እንደ ታሪካችን ሲናገሩ ነው ኢትዮጵያን የሚያደንቁት።
መልካም፣ እንግዲህ ስለ ትልቅ ቤተክርስቲያን ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ የተለያየ ሁኔታ ለማውራት የተለያዩ እንግዶችን ፈልግ ነበረ። እርስዎ መምህር ኖት፣ በብዙ ነገር ላይ ተሳትፎ አሎት በቤተክርስቲያኑም። እንደው ቤተክርስቲያንና ሀገር ኢትዮጵያን ቤተክርስቲያንና ሰላምን በተመለከተ ውይይት ከእርሶ ጋር ለማድረግ ፈልገን ነበረ። እንዲሁ የመጀመሪያ ጥያቄያችን የምናደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገር ግንባታና በሀገራዊ ሁኔታ ዘመን ዘለቅ ታሪክ እንዳላት ይታወቃል። እንደው መለስ ብሎ እርሶ እንደ አስተማሪነቶት ቢያስታውሱን።
ጥሩ፣ አመሰግናለሁ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንል መንፈሳዊ ተቋም ናት፣ ቤተክርስቲያን ናት እና ያው ጥንታዊት ሐዋርያዊት የሆነች ቤተክርስቲያን ናት። ይሄንን ስንል ያው እንግዲህ ብዙ ጊዜ ወደዚህ አይነት ታሪኮች ስንገባ እንግዲህ ከስሩ መጀመር ጥሩ ነው፣ ጊዜም ብዙ ሳናባክን። ሐዋርያዊትና ጥንታዊት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ያስተማረውን ትምህርት ከሐዋርያት ጀምሮ በዘመን እና በመንፈሳዊ ቅብብል እዚህ apostolic tradition በምንለው በዚያ ሂደት ውስጥ ያለማቋረጥ ሐዋርያዊ የሆነውን ትምህርት ሐዋርያት በዓይናቸው ያዩትን በጆሯቸው የሰሙትን ለተከታዮቻቸው የመሰከሩትን ያንን ምስክርነት ጠብቀው ከኖሩ ጥንታውያን ሐዋርያት አብያተ ክርስቲያናት ሐዋርያውያን አብያተ ክርስቲያናት አንዷ ናት ማለትን ነው። የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሌሎቹ ጥንታውያን አብያተ ክርስቲያናት ሁሉ በያሉባቸው ሀገሮች ባሉበት ማህበረሰብ ውስጥ እጅግ በጣም ሰፊ የሆነ ማህበራዊ፣ አካባቢያዊ ወይም ከ environmental የሆነ አካባቢውን የሚመለከት መንፈሳዊ ትውፊታዊ አገልግሎትን ፈጽመዋል። የሰላምና በሰዎች መካከል ሰላማዊ የሆነ ልዩነት የሌለው ትምህርት የሚያስተምሩ መምህራንን የፈጠረች ቤተክርስቲያን ናት። ስለዚህ በሀገራችን ታሪክ ውስጥ ይህን መሰረት አድርገን ስንናገር ከባህሪዋ የተነሳ ነው። ለቤተክርስቲያን ሰላም ሃይማኖት ነው። ለቤተክርስቲያን ፍቅር ሃይማኖት ነው። ለቤተክርስቲያን አንድነት ሃይማኖት ነው። ሁል ጊዜ ስንጸልይ በአንዲት ቅድስት ቤተክርስቲያን እናምናለን እንላለን። በአንድነት እናምናለን።
አንድነት እምነት ነው። በሰዎች መካከል ያለ መከባበር በጣም ትልቁ ስነ ምግባር ነው። ስለዚህ የኔ መሆናችሁ እንዲታወቅ ብርሃናችሁ በሰው ፊት ይብራ ያለውን የክርስቶስ እውነተኛ አማኞች መሆናችን የሚታወቀው የዚህ ዓለም አስተሳሰብ አንድ የሚጠፋው በዚህ ዓለም ላይ ብዙ ነገሮች ጠፍተዋል፣ ተጀምረው የጠፉ አሉ። ክርስትና አልጠፋችም። ያው 2000 ዓመት ከዚህም በኋላ ትኖራለች። የዚህ ዓለም የሚጠፉ አስተሳሰቦች አይገዟትም። የፖለቲካ ይሁን የማህበረሰብ ይሁን የእውቀት ይሁን ቅዱስ ጳውሎስ የዓለምን እውቀት ወይም የዚህን ዓለም እውቀት ከንቱ ሊያደርግ የእግዚአብሔር ልጅ ተገለጠ ነው ያለውና በክርስትና ፊት ሁሉም እዚህ ዓለም ላይ ያሉ አስተሳሰቦች የበታች አስተሳሰቦች ናቸው። የሰው ልጅ አንድነት፣ የሰው ልጅ ፍቅር፣ የሰው ልጅ መተሳሰብ፣ የሰው ልጅ ልዕልና ሉዓላዊ አስተሳሰብ ነው እና ያንን ነው የምታራምደው። ይሄ ስለሆነ ቤተክርስቲያን በኖረችበት ዘመን ሁሉ ሰዎችን እርስ በርስ በማስተሳሰር ለሰዎች በጎ አመለካከት እንዲኖር በማድረግ አንድነትን በማጽናት ፍቅርን በማስፈን ሰላምን በማስፈን ነፃነት ያለው ሕዝብ እንዲሆን የሰው ልጅ ነፃነት እንዲኖረው፣ ምክንያቱም ነፃነት ዋና መሰረታዊ ትምህርቷ ነው የቤተክርስቲያን። ያው ክርስቲያን መሆን ራሱ ከኃጢአት ወይም ከዲያብሎስ ባርነት ነፃ መሆን ማለት ነው። የእግዚአብሔር ልጅ መሆን ማለት ከዲያብሎስ ባርነት መውጣት ማለት ነው። ስለዚህ ነፃነት ትምህርቷ ነው። ስለዚህ እነዚህን ሁሉ አጠራቅመን ስናያቸው የማህበረሰባችን እሴት ሆነው ከምናያቸው ትላልቅ ነገሮች ውስጥ ክርስትና ወይም ቤተክርስቲያን በህብረተሰብ ውስጥ ያሰረጸቻቸው ትምህርቶች ሆነው እናገኛቸዋለን እና አስተዋጽኦዋን በዚህ ነው የምንመዝነው ማለት ነው። በኖረችበት ዘመን ውስጥ ሰው ልጅ አብሮ በኖረበት ጊዜ ሁሉ ጠብ አይኖርም ማለት አይደለም። አብሮ በኖረበት ጊዜ ሁሉ ልዩነት አይኖርም ማለት አይደለም። ግን ልዩነቱን አቻችሎ ልዩነቱን አከባብሮ አንድነቱን አጽንቶ እንዲኖር በማድረግ ትልቅ አስተዋጽኦ አላት። መሰረታዊ ትምህርቷ የክርስትና ትምህርት በቤተክርስቲያናችን የሚሰጠው የሰው ልጅ አንድ መሆኑን ነው። መለያየትን፣ መጣላትን ወይም እርስ በርስ መጋጨትን የዲያብሎስ አድርጋ ነው የምታስተምረው። ስለዚህ ያው መጽሐፈ ምሳሌም እንደሚለው እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይላል። ሰባተኛው ደግሞ ነፍሱ አጥብቃ ትጸየፈዋለች ይላል። ያ ሰባተኛው እግዚአብሔር አጥብቆ ነፍሱ የሚጸየፈው ነገር መለያየት ነው። መለያየትና መለያየትን ማስተማር ነው የዲያብሎስ የሆነ በወንድማማች መካከል ጠብን የሚዘራ በጣም አጸያፊ ነው በእግዚአብሔር ዘንድ። ነፍሱ አጥብቃ ትጸየፈዋለች ብሎ ነው እንግዲህ ጠቢቡ ያለውና አንዱ እሴቷ የቤተክርስቲያን እነዚህን በብሉይ ኪዳን የተሰጡ መልካም ትምህርቶችንም ከሐዲስ ኪዳን ጋር አዛምዳ ማስተማር መቻሏ። ስለዚህ ይሄን ባህል አድርገዋለች። በእኛ ሀገር አንድነትን ባህል አድርጋ የኖረች ቤተክርስቲያን ናት። ይህ ማለት የህብረተሰብ መገለጫ እንዲሆን፣ ነፃነት ባህላችን እንዲሆን፣ መለያችን ጥበባችን እንዲሆን፣ ስነ ጽሁፋችን፣ ስነ ስዕላችን፣ ዜማችን፣ ቅዳሴያችን እንዲሆን አድርጋ አስተምራለች ቤተክርስቲያን እና ይሄን ተፈጥሮን ከባህል የህብረተሰብን አስተሳሰብ ከእግዚአብሔር ፈቃድ ጋር አስተሳስራ ለዚች ሀገር ምስረታ ለዚች ሀገር እድገት ትልቅ አስተዋጽኦ ያበረከተች የሆነችው እንግዲህ ከራሷ መሰረታዊ መንፈሳዊና ማህበራዊ እሴቷና ተልእኳ ኃላፊነቷ የሚመነጩ ስለሆኑ ነው። አጠር አድርጎ እንግዲህ ባጭሩ ማለት በጣም ትልቅ ባህር የሆነ ጥያቄ ነው። ባጭሩ ማለት ነው። ግን ምናልባት ሳልዘነጋው ሀገር የሚል ነገር አንስተህብኝ ነበርና ሀገር እሳቤ በጣም ትልቅ እሳቤ ነው። የመጀመሪያው ትልቁ ነገር ሀገር ስጦታ ነው። የእግዚአብሔር የፈጣሪ ስጦታ ነው። እግዚአብሔር ለአዳም አዳምን ከመፍጠሩ በፊት ሀገር ሰርቶለታል። የሚኖርበትን ሀገር ሰርቶ ነው ይህንን ኑርበት ብሎ የሰጠው። ሰማይን ቅዱስ ዳዊትም ለእግዚአብሔር ምድር በመላ ይላል። እግዚአብሔር ሁሉ ሀገር የእግዚአብሔር ነው። እግዚአብሔር ለሰው ልጅ የሰጠው ሀገር። ስለዚህ ይሄንን በተለያየ መንገድ አባቶቻችን ተርጉመውታል። በአንድነት ተፈቃቅረን ተከባብረን የምንኖርበት፣ እግዚአብሔርን የምናመልክበት፣ ዘርተን ወይም እንስሳ አርብተን አስራት በኩራት ቀዳማያት የምናወጣበት፣ እንዲጠበቅ የምንጸልየው እግዚአብሔር ሀገራችንን ጠብቅ ብለን እንጸልያለን። እግዚአብሔር የሰጠን ስለሆነ የሰጠህንን ሀገር ጠብቅልን እንላለን። በሕግም ውስጥ ለምሳሌ አስርቱ ትእዛዛትን እግዚአብሔር ለሙሴ ሲሰጠው ለምሳሌ የሰንበትን ሕግ አራተኛውን ሕግ ሲሰጠው፣ ሶስተኛውን ሕግ ለሙሴ ሲሰጠው የሰንበትን ቀን ትቀድሰው ዘንድ አስብ ብሎ ካለ በኋላ በሀገር ሁሉ ያለው ሰው ሰንበትን ያክብር ይላል። ከዚያ ቀጥሎ በአንተ የመጣ መጻተኛ እንግዳ የመጣ መጻተኛ ማለት የመጣ መጥቶ አንተ ጋር በእንግድነት ያለም ቢሆን እንዲያከብር አብረህ አክብር፣ እሱም እንዲያከብር አድርገው ማለት አስገድደው ሳይሆን ማክበርህን እግዚአብሔርም እንደምታከብር እንዲያውቅ አድርገው ነው።
መልካም እንግዲህ መምህር በወፍ በረር ቢሆንም ሰፊውን እንደ ባህር ጥልቅ የሆነውን ነገር አንዷን part ብቻ እንዳወራን ይሰማኛል። ሌላ ጊዜ እንግዲህ የቤተክርስቲያኗን ጠቅላላ ታሪክ ጊዜ ቢኖረን በሰፊው እናወራለን። ያው አንዱ የጋበዝኑት ወቅታዊ ጉዳይ ሰላም ላይ ሀገራዊ አንድነት ላይም ስለሆነ መምህር እጅግ አድርጌ አመሰግናለሁ። መቼም ሀገራችን ኢትዮጵያ ትልቅ ሀገር ናት፣ ጥንታዊ ሀገር ናት። ቤተክርስቲያን ደግሞ ለሀገር መሰረት እንደሆነች የሚታወቅ ነው። እኛ ህዝቦቻችን በኢትዮጵያ ያሉ እንግዳ ተቀባይ እንደ ቤተ እምነቱ ሁሉም የየራሱ አመለካከትና ሰው አክባሪ መልካም እሴት ያለን ህዝቦች ሆነን ሳለ ከቅርብ ጊዜ በኋላ ግን ሀገራችን ኢትዮጵያ ውስጥ በተደጋጋሚ ብዙ ችግሮች ይታያሉ፣ ይደመጣሉ። ያንን ለማንሳት ያህል አንዳንዴ ግራም ያጋባል። ማለትም የሰው ልጅ ተዘግዝቆ እስከሚሰቀልበት ደረጃ ድረስ የማይሆን ነገሮች በብዛት ይታያሉ እና እነዚህ ነገሮች እንደ ቤተ እምነት እንደየቤተ እምነቱ አስተማሪዎችም ብዙ መምህራኖችም አሉና ሰላሙ ላይ ካለመሰራቱ የተነሳ ነው ወይንስ እንደው የፖለቲካው ትኩሳቱ ነው ብሎ ያምናሉ እርስዎ?
ወደኋላ ሄዶ አንዳንድ ነገሮችን ማንሳት የሚጠቅመን አሁን ያለንበትን ነገር በትክክል እንድናይ ያደርገናል። ቀልድ እንግዳ ተቀባይ ነን ሲባል ቀልድ ቀለል ያለ እሴት አይደለም። በአንዳንድ ቦታዎች ከነሱና እነሱን ከሚመስል ሰው በቀር የማይፈልጉ ሰዎች አሉ። ለምሳሌ ብዙ ጊዜ እናነሳዋለን ይህን በአንዳንድ ትምህርትም በዚህ በአእምሮ ሕክምናም ውስጥ xenophobic ይሉታል። ይሄ ሰው ጠልነት እና እዚህ አካባቢ የእነሱን ቋንቋ ሊሆን ይችላል፣ ባህል ሊሆን ይችላል፣ ሃይማኖት ሊሆን ይችላል። እንዲህ እንዲህ አይነት ነገሮች የማይሆን ሰው ሲሆን ያሳዳሉ። ውጣልን ከአካባቢያችን፣ እንዲህ እንዲህ አይነት ነገሮች ያደርጋሉ። አንዳንዴ ደቡብ አፍሪካ ተነሳባቸው ምናምን ይባላል አይደለም? አሁን የዜኖፎቢያ ተነሳባቸው ውጡልን አሉ፣ እንዲህ እንዲህ የሚባሉ ነገሮች እንሰማለን። ዜናም ኢትዮጵያውያን እንዲተደረጉ፣ ናይጄሪያዎች እንዲተደረጉ፣ ኮንጎዎች እንዲተደረጉ ይሰማል። በቅርብ ጊዜ እንኳን 2-3 ዓመት ውስጥ እንዲህ አይነት ሁኔታዎች ተከስተዋል። ኢትዮጵያውያን እንዲህ አይነት በሽታ የለባቸው። ወደኋላ ሄደን ለምሳሌ የዘመነ አክሱም ዘመን በምንለው በጣም ትልቅ ግዛት የነበረበት ዘመን ይሄ አሁን ምስራቅ አፍሪካ የምንለውንና የደቡብ አረቡን ክፍል የያዘ ኪንግደም በነበረበት ጊዜ አሁን በተግባር የምናያቸው የተለያዩ የአክሱማውያን ከተሞች ውስጥ ብዙ ከተሞች ናቸው ያሏቸው። አሁን ያለችው አክሱምን ጨምሮ እንደ አዶሊስ፣ እዚህ አሁን እንደዚህ የረር እንደምንላቸው ሌሎችም በጣም አሁን በአርኪኦሎጂ የተገኙ ብዙ ከተሞቻቸው ውስጥ የምናየው ነገር ብዙ ቋንቋዎች ድንጋይ ላይ ተጽፈው ነው። ምን ማለት ነው ይሄ? ያ ማለት እነዚያ ሰዎች ያን ቋንቋ እዚያ ላይ የጻፉት ያን ቋንቋ የሚናገር የውጭ እንግዳም ይሁን የሀገራቸው ጽሑፍ አንባቢ ሕዝብ ስላለ ነው። እና ለምሳሌ ሳንቲማቸው ላይ በግሪክና በግዕዝ ተጽፎ ይገኛል። ሐውልቶቻቸው ላይ በሶስት በአራት ቋንቋ ተጽፎ እናገኛለን። በአንድ አይነት ፊደል ሁለት ሶስት ቋንቋ ተጽፎ እናገኛለን። ለምሳሌ አሁን ግዕዝ በምንለው የጥንት ግዕዝ ፊደል ግዕዝም የደቡብ አረቢያ የሳቢያን ቋንቋም ተጽፎ እናገኛለን። ይሄ የሚነግረን ነገር ምንድን ነው? እነዚያ ሰዎች አብረዋቸው እንዲኖሩ ብዙ ሰዎች ፈቅደው ነበር ማለት ነው።
እነዚህ ከተሞቻቸው አዶሊስን ጨምሮ እንደ አክሱም አሁን ያለችው ብዙ አይነት ሰው፣ ብዙ ቋንቋ የሚናገር፣ ብዙ አይነት ባህል ያለው ሰዎች ይኖሩ ነበር ማለት ነው። ያ እነዚያ ሰዎች በእንግድነት ተቀብለው ሰዎችን በቋሚነት ያስተናግዱ፣ በቋሚነት ይኖሩባቸው ነበር። እነዚህ ታሪኮች ብዙ ናቸው። ወደ ቤተክርስቲያን ታሪክ ውስጥ ስንመጣ የተስዓቱ ቅዱሳን ታሪክ፣ የጻድቃን ወይም ደግሞ ሌሎች ብዙ ወደ ኢትዮጵያ በስደት በተለያየ መንገድ የመጡ ሰዎችን አስተናግደው የሚመለሱት ተመልሰዋል፣ የማይመለሱት እዚሁ ሀገር ኖረው ቆይተዋል። ይሄ በዚያ ዘመን ነው። ከዚያ ዘመንም በኋላ ለምሳሌ የአፄ ገላውዲዮስን ዘመን ብናይ ከ1000 ዓመት በኋላ ማለት ነው። አፄ ገላውዲዮስ በዘመናቸው በተነሳው ጦርነት ምክንያት የፖርቹጋል ወታደሮች ሊረዷቸው መጥተው ነበር። እነዚያ ወታደሮች ያው ረድተዋቸው ጥቂት ወታደሮች ናቸው፣ ከ400 አካባቢ የሚደርሱ ወታደሮች። ጦርነቱ ካለቀ በኋላ እነዚያ ሰዎች በቃ ጨርሻለሁ ጦርነቱን ውጡልኝ አላሏቸው። መሄድ የሚፈልጉት ሄዱ፣ እዚህ መቆየት የሚፈልጉት እዚሁ ቆዩ። እንደዚህ አይነት ታሪኮች 100 ዓመት በማይሞሉ የእድሜ ገደቦች ውስጥ በየጊዜው በኢትዮጵያ ውስጥ በ3000 በ4000 ዓመት ውስጥ ተፈጽመዋል። ይሄ የሚያሳየው ምን ያህል ጠንካራ ማንነት እንዳለን፣ ጠንካራ ስነ ምግባራዊ ማንነት፣ ጠንካራ hospitable የምንለው እንግዳ ተቀባይ፣ ሰው አንፈራም፣ ሰው አንጠላም ኢትዮጵያውያን። እና ይሄ ምንድነው ሰው ጠልነት የ xenophobic የምንለው ባህሪ የለንም። ስለዚህ ሰው አክባሪ እንግዲህ እንኳን አይደለም የራሳችን ቤተሰብ የሆነ አብረን የኖርን ህዝብን ይቅርና በቀለምም በቋንቋም በቆዳ ቀለማቸውም በቋንቋቸውም ኢትዮጵያ ውስጥ የመጡ ሰዎች ኢትዮጵያውያን ሌላ ሰው አድርገን ቆጠሩን ብለው አልጻፉም። አስተናገዱን፣ እግራችንን አጠቡን፣ በእኛ ሀገር ተደርጎ የማያውቀውን ነገር አደረጉልን፣ እንዲህ አደረጉ ብለው ነው የሚያስቀምጡት። በነገስታቱ ቤተ መንግስት ውስጥ ስለ አገሮቻቸው እንዲናገሩ ጥሩ አማካሪ ተደርገው የተቆጠሩ በጣም ብዙ የምስራቃዊ አውሮፓ ሀገሮች ነበሩ። ይሄ በሀገራቸው ነው። በውጭም ሀገር ሄደው በሌሎች ሰዎች ሀገሮችም ሄደው ራሳቸውን እንደ እንግዳ አይቆጥሩም። ኢየሩሳሌም ሄደው ገዳም መስርተዋል። በሊባኖስ ሸለቆዎች ውስጥ የቫሊ አልቅዱስ በሚባሉ ቦታዎች በጣም ብዙ ገዳማት፣ ብዙ የኢትዮጵያውያን መቃብሮች አሉ አሁንም ድረስ የሚታዩ። በሶሪያ ገዳም አላቸው። ሮም ሄደውም እንዲሁ ቅዱስ ጴጥሮስ ካቴድራል አካባቢ ቦታ ነበራቸው። በእግራቸው ነው የሚሄዱት። ይሄ ያላቸውን ጠንካራ ሰብዕና የሚያሳይ ነው። እንግዲህ ትልቅ አገር ማለት ትላልቅ ህንፃ፣ ትላልቅ መንገድ፣ ትላልቅ እርሻ ማለት ብቻ አይደለም። ትልቅ ማንነት፣ ትልቅ ይሄ personality የምንለው የተገነባ በስነ ምግባር፣ በሃይማኖት፣ በጥበብ፣ በእውቀት የተገነባ ማንነት መኖር ነው። ስለዚህ አሁን እንግዲህ ይህን ማንሳት በጣም ስናወራው ብንውል ብናድር በጣም ደስ የሚያሰኝ ውስጣችንን እንደው ብርሃን የሚሰጥ ታሪኮች ናቸው ያሉን። እያንዳንዳቸውን በምሳሌ እናስቀምጥ ብንል ምናልባት ለሰሚው ካልቸገረው በቀር በጣም ብዙ ምሳሌዎች ናቸው። ይሄንን በተጨባጭ ምሳሌዎች ነው ልናሳይ የምንችለው። እና እዚህ ደግሞ ሀገራቸው ውስጥ አንተ የዛኛው ተራራ ነህ፣ አንተ ቆለኛ ነህ፣ አንተ ደገኛ ነህ ብለው ሳይፈራሩ እርስ በርስ ተጋብተው በተራው በመደበኛው የህዝብ ደረጃ ብቻ አይደለም፣ በነገስታቱም ደረጃ አንዱ ንጉስ ለሌላው ንጉስ ልጁን ሰጥቶ፣ አንዱ መስፍን ከሌላው መስፍን ጋር ሄዶ ተጋብቶ በመካከላቸው ግድግዳ እንዳይኖር ማለት ነው። የተለያዩ አይነት አጥሮች እንዳይኖሩ ሰዎች ያም ሀገሬ ነው ይሄም ሀገሬ ነው ብለው እንዲኖሩ፣ ያም ገሌና ገሌ ከእኛ ሰፈር እኮ እዚያ ተጋብተዋል ብለው ይሄኛውም ሀገሬ እዚህ እኮ እናንተም ተጋብታችኋል፣ ይሄም ሀገራችሁ ያም ሀገራችሁ ተባብለው እንዲኖሩ ብዙ ጥበብ አላቸው፣ wisdom አላቸው። አብሮ የመኖር wisdom አለ።
አብሮ የመኖር፣ ምክንያቱም በ moral theology፣ በዚህ በስነ ምግባር ሕግ ጥላቻ ያጠባል። Hatred የምንለው ሰዎች እንዲጠቡ ነው የሚያደርገው። በጣም ፍርሃት እንዲሆኑ፣ በፍርሃት እንዲኖሩ፣ መስኮታቸውንም በራቸውንም ዘግተው ውሻም የኤሌክትሪክ ማጠሪያም አጥርም ሾህም ምንም ነገር አድርገው እንዲኖሩ ነው የሚያደርገው። ስምምነት፣ ፍቅር፣ መከባበር ደግሞ ያሰፋል። በሰዎች መካከል ያለውን ግንኙነት በጣም ሰፊ ያደርጋልና በጣም የታወቁ expression ኖች አሉ። Love፣ ፍቅር intensify expand ያደርጋል ይባላል። በጣም ያሰፋል። መልካም አስተሳሰብ ለሌሎች ሰዎች ሲኖረን ማለት ነው። እና የኔ የሆነው የሌላውም ነው ማለት ስንችል፣ የሌላው የሆነውም ደግሞ የኔም ነው ማለት ስንችል ማለት ነው። Sharing ነው ፍቅር። ዝም ብሎ እወድሃለሁ እወድሻለሁ መባባል ማለት አይደለም። መጋራት መቻል ነው እና በመካከል ድንበር እንዳይኖር ማድረግ መቻል። ሰዎች የሚፈጥሯቸው በጣም ብዙ ድንበሮች አሉ። የቋንቋ፣ የባህል፣ የሃይማኖት በጣም ብዙ ድንበሮች አሉና እነዚህ ድንበሮች በሰዎች ማህበራዊ ግንኙነት ውስጥ እንዳይኖሩ ማድረግ መቻል። ስለዚህ ይሄ ጥበብ ይዘን ነው አሁን ያለውን በአሁን እኛ ዘመን እየተፈጠረ ያለውን፣ ምናልባት በእኛም ዘመን ብቻ ላይሆን ይችላል፣ ከዚህ በፊትም ተፈጥሮ ሊሆን ይችላል፣ ግን አሸንፈውታል። በየጊዜው ግጭት ሊኖር ይችላል። ያልነበረበት ጊዜ አይኖርም። የውጭም የውስጥም ግጭቶች ይኖራሉ። ግን አሸንፈው ነው ኢትዮጵያውያን ሀገራቸውን ጠብቀው የኖሩት። ስላሸነፉ ነው ማለት ጥላቻን ስላሸነፉ፣ ወረራን ስላሸነፉ፣ ክፋትን ስላሸነፉ ነው አንድነታቸውን ጠብቀው የሚኖሩት። ልክ በትንሽ በቤተሰብ ልናየው እንችላለን። ባልና ሚስት ጠባቸውን ካላሸነፉት ይለያያሉ። ከዚያ በኋላ በጣም ብዙ ነገራቸውን ያጣሉ። ሲለያዩ ሁለት ድሃዎች ነው የሚሆኑት። አንድ የነበረውን ነገር ይካፈላሉ። የጋራ የነበረውን ሁሉ መካፈል ይጀምራሉ። ስለዚህ ብዙ ችግሮች ካላሸነፍ ነው፣ ችግርን ካላሸነፍ ነው ችግሩን ያሸነፍንበትን ጥበብ አናገኘውም። በሽታው ካሸነፈን መድኃኒት አይኖረንም። መድኃኒት የሚፈጠረው በሽታን ስናሸንፍ ነው። ማለት በሽታውን ለማሸነፍ ነው መድኃኒት የሚፈጠረው። ስለዚህ ከዚያ በኋላ ያ በሽታ አያጠቃንም፣ ምክንያቱም መድኃኒቱን ሰርተንለታል። ልክ እንደዚያ በየጊዜው ቢፈጠሩ እንዲህ አይነት ነገሮች ያንን ወደ በጎ ቀይረው፣ ወደ ጥሩ መልካም ነገር ቀይረው፣ ሁለተኛ ጊዜ እንዳያሸንፋቸው አድርገው የክፋትን ሴራ አምክነው ነው አገር አንድ አድርገው የጠበቁት። ስለዚህ አሁን የእነዚህ አባቶች ልጆች ነን እኛ፣ ያ ይጠበቅብናል። እንዴት ነው በጣም ብዙ ነገሮችን ልናሸንፍ የምንችለው? ትልቁ ማሸነፍ ሼክስፒር የሚለው ነገር አለ። የሌቦችን ቁጥር በመቀነስ ሌብነትን አናጠፋውም ይላል። ሌብነትን ማጥፋት ነው ሌብነትን የሚያጠፋው እንጂ ሌቦችን ባጠፋናቸው ቁጥር ቢሆን ኖሮ ይላል፣ ሌብነትን ብንቀንስ ኖሮ እስከ ዛሬ ባሰርናቸው በገደልናቸው ሌቦች ልክ ሌብነትን መቀነስ እንችል ነበር ይላል። ስለዚህ እሳቤዎቹ ላይ መስራት ይኖርብናል። ከፋፋይ፣ አፍራሽ፣ የሚያጣሉ እሳቤዎችን ማሸነፍ መቻል አለብን። ምክንያቱም እነዚህ ሀሳቦች እስካሉ ድረስ፣ እስካላሸነፍናቸው ድረስ አራማጆቹ መኖራቸው አይቀርም። ስለዚህ እሳቤዎቹ ላይ መስራት አለመቻላችን ነው ለዚህ ሁሉ ችግር ምክንያት የዳረገን። ምክንያቱም አንዳንዶቻችን ከማሸነፍ ይልቅ በጣም ደስ ብለው እናራምዳቸዋለን። እነዚያን መጥፎ እሳቤዎች በጣም እንደግፋቸዋለን፣ እናበረታታቸዋለን። ልክ አሁን በእናንተ ቋንቋ share like ምናምን እንደምትሉት share እናደርጋቸዋለን፣ like እናደርጋቸዋለን። Like እና share ባደረግናቸው ቁጥር እነዚያን ሀሳቦች እያራመድናቸው፣ እያስፋፋቸው፣ እያባዛናቸው ነው። ይሄ በፍልስፍና ቋንቋ duplication of errors ነው። Error ኦችን ወይም ስህተቶችን እያባዛን እዚህ ቆም ማለትና ሲሰቀን ነው። ሰው እኮ እንደዚህ ተደረገ እንዴ ተሰደበ ሲባል ካልሰቀቀን ከዚያ ቀጥሎ ያለውን ቀስ እያልን እንለማመደዋለን። እንዴት ሰው ይሰደባል? ክርስቶስ ባልንጀራውን ጨርቃም ያለ መንፈስ ቅዱስን ሰደበ ብሏል። ወንድሙን የሚሰድብ መንፈስ ቅዱስን ሰደበ የፈጠረውን። ስለዚህ በጣም ብዙ ነገሮች አባብለን አሳድገን መዋቅር ሰርተን በጣም ብዙ መምህራን ብዙ ምሁራን እንደተናገሩት አሳድገን ተንከባክበን አፋፍተናቸዋል። እነዚያን አስተሳሰቦች ካላቀጨጭናቸው፣ እነዚያን አስተሳሰቦች ካላከሳናቸው፣ ካላስራብናቸው እነዚህ አስተሳሰቦች መራመዳቸው ትውልድ ቢያልፍ እንኳን እነዚህ አስተሳሰቦች እስካልወደቁ ድረስ ችግር መፍጠራቸው አይቀርም።
መልካም፣ በጣም እጅግ አድርገን እናመሰግናለን። መምህር ዳንኤል ሰይፈ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴዎሎጂ መምህር አንድ አፍታ ስቱዲዮ በመገኘት ለሀገር ለትውልድ የሚጠቅም በጣም መልካም ምክር ስለመከሩን እጅግ አድርገን በመላው ዓለም ባሉ አንድ አፍታ ሚዲያ አድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ውድ የአንድ አፍታ ሚዲያ ተመልካቾቻችን የዛሬ ቆይታችን ይህንን ይመስል ነበረ። እንግዲህ ሀገራችን ኢትዮጵያ የተገመደችበት የተያዘችበት እጅ ትልቅ ነው። እንግዲህ መምህርም እንዳሉን መርዝ የሆኑ ትናንሽ የብልቃጥ ሀሳቦች ሀገርን አይጎዱም። ለጊዜው ብዙ ነገር ይፈጥሩብናል። ግን ህብረትን፣ አንድነትን በማጠናከር በመከባበር፣ በመዋደድ እችን ታላቅ ሀገር ለልጆቻችን እናስተላልፍ፣ እንጸልይ። ሌላ ምን ይባላል መምህር? በጣም እጅግ አድርገን እናመሰግናለን። በሌላ ፕሮግራም እስከምንገናኝ ተሾመ ሽፈራው ነኝ። መልካም ሰላም ለእናንተ ይሁን።